ሰላም ጤና ይስጥልን። በያላችሁበት ሆናችሁ በኢትዮጵያዊነት ማዕቀፍ ላይ እየሰራ ከሚገኘው መሀል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ምርቃትን በይፋ ባበሰሩበት ወቅት ኢትዮጵያ ቀጣይ የምትሰራቸውን ሜጋ ፕሮጀክቶች ይፋ አድርገዋል። በትግራይ ክልል አላማጣ በተደረገ የተኩስ ለውጥ ከ10 ሰዎች በላይ መሞታቸው ተነገረ። የውጭ አገር ዜጎችን ጨምሮ በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል የተጠረጠሩ 76 ሰዎች በቁጥጥር ስር መዋላቸው ተነገረ። በማዕከላዊ ትግራይ እድጋን አርቢ ከተማ ከ300 በላይ ቤቶች በከባድ አውሎ ንፋስ ጉዳት ደረሰባቸው። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች።
Site ኣችን የሚገኘው ቦሌ ማተሚያ ቤት የሺ ህንፃ አካባቢ ነው። እንግዲህ እዚህ area ላይ international school ኦች፣ ትላልቅ international ሆስፒታሎች ይገኛሉ። ሌላው በተጨማሪ ፍሬንድሺፕ ፓርክንና እንጦጦን እየደገመ ያለ ትልቅ የመንግስት ፕሮጀክት አለ። እንግዲህ እንደምታውቁት ፒኮክ ፓርክ የቀበናን የወንዝ ፕሮጀክት ተከትሎ እንደ አዲስ በጣም እየተሰራ ያለ ፕሮጀክት ነው። Bike lane፣ የመሮጫ track፣ የልጆች መጫወቻ እነዚህን ያካትታል ማለት ነው። እንደነገርኳችሁ አፓርትመንታችን የራሱ የሆነ private gym እና spa ይኖረዋል። ሌላው terrace ላይ ቀለል ያለ ልደት፣ ሰርግ ቢኖርባችሁ ማዘጋጀት የምትችሉበት ራሱ እዛው kitchen ያለው፣ bathroom ያለው area አለ። ሌላው ፒኮክን እያያችሁ gym፣ sauna መጠቀም ከፈለጋችሁ ተከተሉ። ያለቁ አፓርትመንቶች በ floor ሶስት ቤት ብቻ። እነዚህ አፓርትመንቶች ሙሉ ለሙሉ በ Europe standard finishing material የጨረስናቸውና እንዲሁም full residential private አፓርትመንቶች ናቸው።
የታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቋል። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኬንያው ፕሬዚዳንት ዊልያም ሩቶ፣ የጅቡቲው ፕሬዚዳንት እስማኤል ኦማር ጊሌ፣ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ፣ የደቡብ ሱዳን ፕሬዚዳንት ሳልቫኪር ማያርዲት፣ የባርባዶስ ጠቅላይ ሚኒስትር ሚያ ኦሙር ሞትሌ፣ የኢስዋቲኒ ጠቅላይ ሚኒስትር ሩሴል ሚሶ ድላሚኒ፣ የአፍሪካ ህብረት ሊቀመንበር መሐመድ አሊ ዮሱፍ፣ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ክላቨር ጋቴት ተገኝተዋል። በተጨማሪም የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። እንዲሁም በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልል ርዕሳነ መስተዳድሮችና ሚኒስቴሮች ተገኝተዋል። እንዲሁም የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የተለያዩ ዓለም አቀፍና አህጉር አቀፍ ተቋማት ተወካዮች በተገኙበት ነው የምርቃት ስነ ስርዓቱ የተከናወነው።
Ethiopia is the mother of African independence. Ethiopia, as the only uncolonized nation,
ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ምርቃትን ይፋ ባበሰሩበት ወቅት የኢትዮጵያ ቀጣይ ሜጋ ፕሮጀክቶችን ይፋ አደረጉ። ጠቅላይ ሚኒስትሩ ኢትዮጵያ በቀጣይ ትገነባለች ብለው ካነሱት ሀሳቦች መካከል የህዳሴን ግድብ የሚስተካከል ለሰላማዊ ዓላማ ብቻ የሚውል የኑክሌር ፋብሪካ አንዱ ነው ብለዋል። በሌላ በኩል በቀጣይ ኢትዮጵያ የምትገነባው ሲሉ የተናገሩት በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ አውሮፕላን ማረፊያ ግንባታ ነው። ጠቅላይ ሚኒስቴሩ በቀጣይ ይሰራሉ ብሎ ከተናገሩት ሌላኛው በጥቂት ሳምንታት ውስጥ የመጀመሪያው የጋዝ ፋብሪካ ይመረቃል ሲሉ ተደምጠዋል።
በተመሳሳይ ቀን ከመጀመሪያ የጋዝ ፋብሪካ ከ10 እጥፍ በላይ ከፍ ያለ የጋዝ ምርት ስራ ይጀመራል ያሉት ጠቅላይ ሚኒስትሩ፣ ኢትዮጵያ ነዳጅ የማውጣት የዘመናት ፍላጎታችንን እውን የሚያደርግ የነዳጅ ማጣሪያ በአንድ ወር ውስጥ ስራ ይጀምራል ሲሉም አክለዋል። ጠቅላይ ሚኒስትሩ በተመሳሳይ ሰሞኑን ግዙፍ የማዳበሪያ ፋብሪካ ግንባታ ይጀመራል ያሉ ሲሆን፣ በሚቀጥሉት 5-6 ዓመታት ቢያንስ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ ብለዋል። በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው፣ የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሳኩ ሜጋ ፕሮጀክቶችን እውን እናደርጋለን ነው ያሉት። ዶክተር አብይ አህመድ ኢትዮጵያውያን ከፊታችን ለሚጠብቀን ከባድ ስራ ታጥቀን በመነሳት የኢትዮጵያን ብልጽግና ለማፋጠን በጋራ አብረን እንድንቆም ጥሪ አስተላልፈዋል። የህወሓት ታጣቂዎች በአላማጣ ከተማ ነዋሪዎች ላይ በከፈቱት ተኩስ ምክንያት የኢትዮጵያ መከላከያ ሰራዊት መሃል መግባቱ ተሰምቷል። ህወሓት በአላማጣ ህዝብ ላይ ከፍተኛ የሚባል እርምጃ እየወሰደ ሲሆን፣ በፈጠረው ተኩስ ምክንያት በአላማጣ የሚገኘው ሙሐመድ ሳኒ የሚባለው ህንፃ ቃጠሎ የደረሰበት ሲሆን፣ በህንፃ ውስጥ ከነበሩ ሰዎች መካከል ሶስት ሰዎች ህይወታቸው እንዳለፈ ተነግሯል። መከላከያ በህወሓት ታጣቂዎች ላይ በወሰደው እርምጃ ምክንያት ከ10 በላይ የህወሓት ታጣቂዎች ሲደመሰሱ በርካታ ቁጥር ያላቸው ታጣቂዎች መቁሰላቸውን ምንጮቻችን ገልጸውልናል። የውጭ ሀገር ዜጎችን ጨምሮ በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል የተጠረጠሩ 76 ሰዎች በቁጥጥር ስር መዋላቸው ተነገረ። በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል የተጠረጠሩ 76 የውጭ ሀገር ዜጎችና ኢትዮጵያውያን በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። አገልግሎቱ መስሪያ ቤቱ ለመንግስት መገናኛ ብዙሃን በላከው መግለጫ እንዳስታወቀው ተጠርጣሪዎቹ በአዲስ አበባ፣ በቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ሲንቀሳቀሱ በቁጥጥር ስር ውሏል ብሏል።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ። ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው፣ ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት ሃይ ባይ ሊያገኝ ነው። የአገሬ ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ አባይን በጋራ ሆ ሆ ሆ በል አባዬ። የአገሬ ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ አባይን በጋራ ሆ ሆ ሆ በል አባዬ። ለትውልድ የሚተርፍ ስራን ሰርቶ ማለፍ፣ ለትውልድ የሚተርፍ ስራን ሰርቶ ማለፍ፣ ህሊናን ይሰጣል ወደር የለሽ እረፍት፣ ህሊናን ይሰጣል ወደር የለሽ እረፍት፣ ህሊናን ይሰጣል ወደር የለሽ እረፍት፣ ህሊናን ይሰጣል ወደር የለሽ እረፍት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ አስተዋጽኦ ላበረከቱ የሥራ ኃላፊዎች የክብር ኒሻን አበረከቱ። በዚህም መሰረት ኢንጂነር ኤፍሬም ወልደ ኪዳን ከህዳር 24 ቀን 2004 ዓ.ም ጀምሮ እስከ ጥር 14 ቀን 2017 ድረስ ኃይል ማመንጫ ግድብ ግንባታ ፕሮጀክት ምክትል ስራ አስኪያጅ ሆነው በማገልገላቸው ዛሬ በጠቅላይ ሚኒስትሩ የክብር ኒሻን ተበርክቶላቸዋል። በቀጣይ ኢንጂነር ከማል አህመድ ሌላኛው የክብር ኒሻን የተበረከተላቸው ሲሆን፣ ከሚያዝያ 2013 ዓ.ም ጀምሮ እስካሁን የግድቡን ኦፕሬሽን ስራ አስኪያጅ ሆነው እያገለገሉ ይገኛሉ። አቶ በላቸው ካሳ የግድቡ ግንባታ ፕሮጀክት በምክትል ስራ አስኪያጅነት ማዕረግ የሳይት አስተባባሪ ሆነው እያገለገሉ የሚገኝ ሲሆን፣ የክብር ኒሻናቸውን ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ተረክበዋል። በመጨረሻም ኢንጂነር ክፍሌ ሆሮ የታላቁ ህዳሴ ግድብ ግንባታ ፕሮጀክት ዋና ስራ አስኪያጅ ከጠቅላይ ሚኒስትር ዶክተር አብይ አህመድ የክብር ኒሻን ተቀብለዋል። ስለ ቀጠናው እድገት ስናስብ ፉክክር ሳይሆን ትብብር ማሰብ አለብን ሲሉ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ገለጹ። የታላቁ ህዳሴ ግድብ ምርቃት ላይ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እንደገለጹት ኢትዮጵያ የምታስመርቀው የህዳሴ ግድብ በቀጠናው ላሉ ህዝቦች ሁሉ ታሪካዊ ቀን ነው ብለዋል። በሌላ በኩል ደግሞ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ታላቁ የኢትዮጵያ ህዳሴ ግድብ ከኃይል ምንጭነቱ በላይ የኢትዮጵያውያን የአንድነት ምልክትና የቀጠናው ሀገር ትስስር ገመድ ነው ያሉ ሲሆን፣ ፕሬዝዳንቱ አክለውም ይህ ቀን የኢትዮጵያና የቀጠናው ሀገራት የኩራት ቀን ነው ብለዋል። ለዚህ ግድብ እውን መሆን ኢትዮጵያ የበዛ ዋጋ ከፍላለች ሲሉም ተደምጧል። የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምረቃ መብቃቱን የዓለም አቀፍ መገናኛ ብዙሃንን ትኩረት ስቧል። እውነቱን ከዘገቡት መገናኛ ብዙሃን መካከል ቢቢሲ፣ ሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ፣ ፍራንስ 24፣ ዴይሊ ኔሽን ይጠቀሳሉ። ቢቢሲ የኢትዮጵያውያን ኩራት ሲል የገለጸው ታላቁ የኢትዮጵያ ህዳሴ ግድብ በይፋ መመረቁን ዘግቧል። ፍራንስ 24 በበኩሉ ኢትዮጵያ ሚሊዮኖችን የኤሌክትሪክ ተጠቃሚ የሚያደርገውን ግዙፉ ግድብ ገንብታ አጠናቃለች ሲል ዘግቧል። ኢትዮጵያ ለሚሊዮኖች የኤሌክትሪክ ኃይል ማዳረስን የሚያስችላትን በአፍሪካ ግዙፍ የሆነ የኃይል ማመንጫ ግድብ መረቀች ሲል የዘገበው ደግሞ ሮይተርስ ነው። አሶሺየትድ ፕሬስ በበኩሉ ኢትዮጵያውያን ተስፋን የሰነቁበት በአፍሪካ ግዙፍ ግድብ ተገንብቶ ተጠናቀቀ ሲል አስነብቧል። ዴይሊ ኔሽን የግድቡን መመረቅ በተመለከተ ባወጣው ዘገባ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የአዲስ ዓመት ስጦታ ነው ሲል ገልጾታል። ዴይሊ ኔሽን የግድቡን መመረቅ በተመለከተ ባወጣው ዘገባ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የአዲስ ዓመት ስጦታ ሲል ገልጾታል። በተመሳሳይ አልጀዚራ፣ ሲኤንቢሲ አፍሪካ፣ የቱርኩ አናዶል ኤጀንሲን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃን የታላቁን የኢትዮጵያ ህዳሴ ግድብ ምርቃት ዘግበዋል። በማዕከላዊ ትግራይ ዕዳጋ አርቢ ከተማ ከ300 በላይ ቤቶች በከባድ አውሎ ነፋስ መፍረሳቸው ተሰማ። በማዕከላዊ ትግራይ ዕዳጋ አርቢ ከተማ ከባድ አውሎ ነፋስ ቀላቅሎ በጣለው ከባድ ዝናብ ከ300 በላይ ቤቶች ለጉዳት መዳረጋቸውን የአካባቢው ባለስልጣናት ገልጸዋል። የከተማው አስተዳደር ለአካባቢው መገናኛ ብዙሃን እንደገለጸው ንፋሱ ትናንትና ሰኞ ከተማዋን በመምታት በግልና በመንግስት ንብረት ላይ ከፍተኛ ውድመት አድርሷል ብለዋል። በርካታ የኤሌክትሪክ ምሰሶዎች የወደቁ ሲሆን አንዳንዶቹም በእሳት ተያይዟል ተብሏል። የደረሰውን ጉዳት መጠን ለመገምገም አንድ ኮሚቴ ተቋቁሟል የተባለ ሲሆን የአካባቢው የስራ ኃላፊዎች ለተጎጂ ነዋሪዎች አስቸኳይ ድጋፍ እንዲያደርጉላቸው ጥሪ አቅርበዋል። በአደጋው እስካሁን የሰው ሕይወት ስለመጥፋቱ ሪፖርት አልተደረገም። ይህ ዜና እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን በቀጥታ ዕለቱ ወደ ተመረጠው የውጭ ሀገር ዜናን የምናልፍ ይሆናል። የፈረንሳይ ጠቅላይ ሚኒስቴር በመተማመኛ ድምፅ እጦት ከስልጣን ተነሱ። የፈረንሳይ ጠቅላይ ሚኒስቴር ፍራንሷ ባይሮ በምክር ቤት የመተማመኛ ድምፅ ከተሸነፉ በኋላ ፈረንሳይ ወደ አዲስ የፖለቲካ ቀውስ ገብታለች። 364 ለ194 ድምፅ የተሸነፉት ጠቅላይ ሚኒስቴሩ ዛሬ ማክሰኞ የመንግስታቸውን የስራ መልቀቂያ ለፕሬዚዳንት ኢማኑኤል ማክሮን የሚያቀርቡ ሲሆን ፕሬዚዳንቱ ደግሞ አዲስ ተተኪ ይመርጣሉ። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢንያም ከድር ነበርኩኝ።